ሀገር የተባለች ሰላም ሰጪ ቅድስት ቤተ ክርስቲያን ሰላሟን የምታጣው የሀገር ታሪክን፣ ባህልን፣ ቅርስን ሰንዳ በያዘች፣ ያለምንም ርኅራሄ የምትነደው፣ እርሷ ስለ ዓለም ሰላም ሁሉ ስትጸልይ ውላ የምታድር፣ ልጆቿ ግን በሰይፍ የሚቀሉ፣ በድንጋይ የሚወገሩ፣ ከቀያቸው የሚሳደዱ፣ የሚፈናቀሉ፣ አንድ እርሱ መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ድል መንሳቱን ዘንግተውት ጠዋት ማታ ጉልበታቸውን የሚፈትሹባት፣ የሚያሳድዷት፣ በዲያብሎስ አንደበት መርዝ ቃላቸውን የሚረጩባት፣ በፈለጉት ሰዓት ደቂቃና ሰከንድ የጥፋት አዋጅ የሚያውጁባት ዋነኛ መሳሪያቸውን ብዙሃን መገናኛዎች በማድረግ ነው። እርሷ ግን ልጆቿን የምታጸናበት፣ የጠፉትን የምትመልስበት፣ እንዲህ ባለ የፈተና ጊዜዋ ደግሞ የዓለም ብዙሃን መገናኛዎች በአንድ ወገን ቆመው ሲዘምቱባት ወይም በደሏን አይተው እንዳላዩ በቁስሏ እንጨት ሲሰዱባት ራሷን የምትከላከልባቸው የመገናኛ አውታሮች እጅግ ውስን ናቸው። በኤሌክትሮኒክስ ሚዲያ ያለውን ብንመለከት እንኳን ሁለት የቴሌቪዥን ጣቢያዎች ብቻ ያሏት ሲሆን ሁለቱም የአቅም ችግር ያለባቸው በመሆኑ የሚጠበቅባቸውን እያደረጉ አይደለም። ከእነዚህም አንዱ የሆነው ማህበረ ቅዱሳን ይህን ክፍተት ለመሙላት ሲል ባለፍ ቴሌቪዥን የአየር ሰዓት ተከራይቶ ሲሰራበት ከነበረው በመውጣት የራሱን የ24 ሰዓት ቴሌቪዥን ጀምሯል። ማህበረ ቅዱሳን ቴሌቪዥን በሚል ስያሜም ከመስከረም 1 ቀን ጀምሮ በሙከራ ስርጭት ላይ የሚገኘው ጣቢያችን በሀገር ውስጥና በውጭ በስደት ያሉ ኦርቶዶክሳውያንን ተደራሽ የሚያደርጉ ፕሮግራሞችን ቀርጿል። ከኦርቶዶክስ ተዋሕዶ ውጭ ያሉ ተመልካቾቻችንንም አሳታፊ ለማድረግ ፕሮግራሞችን እያሰናዳ ይገኛል። በቋንቋ ረገድም አስቀድሞ ከነበሩት አማርኛ፣ አፋን ኦሮሞና ትግርኛ ቋንቋዎች በተጨማሪ የውጭ ቋንቋ ተናጋሪዎችን ተደራሽ ለማድረግም በእንግሊዝኛ ቋንቋ ለመጀመር ዝግጅት እያደረገ ነው። ከሀገር ውስጥ ቋንቋዎችም በተለይም ደቡብ ኢትዮጵያ አካባቢ አገልግሎቱን ለማስፋት የሚያግዙ ቋንቋዎችን በቴሌቪዥናችን ለመጀመር ጥናት እያካሄደ ይገኛል። ነገር ግን ይህን አገልግሎት ከግብ አድርሶ የተዋሕዶ ልጆችን ለማጽናት፣ ከተኩላዎች ለመጠበቅ፣ በፈተና ሰዓትም ለማበርታት ከፍተኛ በጀት ያስፈልጋል። የሳተላይት ክፍያ፣ የባለሙያዎች ቅጥር፣ የፕሮዳክሽን ቁሳቁሶች ግዢ ለነገ የማይባሉ ቢሆኑም በማህበረ ቅዱሳን አቅም ግን የሚሟሉ አይደሉም። ታዲያ ምን ማድረግ እንችላለን? ለትርፍ ዓላማ ላልተቋቋሙ ድርጅቶች የረዳነው ወይም የምንረዳውን ገንዘብ በእጥፍ እንዲሆን የሚያስችል ሁኔታ የፌስቡክ ኩባንያ አመቻችቷል። ይህም እኛ በሰጠነው መጠን እጥፍ ለማህበሩ አገልግሎት በመስጠት ነው። ለምሳሌም እርስዎ $100 ቢለግሱ ፌስቡክ $100 ተጨማሪ ለማህበረ ቅዱሳን ያስገባል ማለት ነው። ባለፉት ዓመታት ማህበራችን በዚህ የፌስቡክ ልገሳ መርሃ ግብር በመጠቀም የቴሌቪዥን መርሃ ግብሩን ስርጭት በገንዘብ መደገፍ ችሏል። ዛሬም ከትናንት ይልቅ የቤት ስራችን ብዙ ነውና 50 ሎሚ ለ50 ሰው ጌጡ፣ ለአንድ ሰው ግን ሸክሙ እንዲሉ አበው በጋራ ለዚህ ስራ ብንሳተፍ ብዙ ማድረግ እንችላለን። ስለሆነም ሁሉም ኦርቶዶክሳዊ ይህን አገልግሎት በመደገፍ በሚዲያ እያጣን ያለነውን ትውልድ በሚዲያ እንመልሰው ዘንድ በእግዚአብሔር ስም ጥሪያችንን እናስተላልፋለን። አስታውሱ፣ ይህ የፌስቡክ የልገሳ መርሃ ግብር የቀሩት ጥቂት ቀናት ብቻ በመሆናቸው መረጃዎችን ለሌሎች በፍጥነት ያድርሱ፣ ራስዎንም ያዘጋጁ። በሚዲያ እያጣን ያለነውን ትውልድ በሚዲያ እንመልስ። ማህበረ ቅዱሳን።